What's artificial intelligence? Artificial intelligence ወይ AI ስንል አንዱ የኮምፒውተር አካል ሆኖ ማሽኖችን operate እንዲያደርጉ። ሰላም፣ እንዴት ናችሁ? ውድ ተመልካቾቼ፣ ለማታውቁኝ ብሩክ እባላለሁ። በዛሬ ቪዲዮ ስለ artificial intelligence አብረን እናያለን። Artificial intelligence ምን እንደሆነ እና በየቀኑ በምንሰራ ስራችን ውስጥ እንዴት ኑሯችን affect እንደሚያደርግ፣ በየቀኑ የምንሰራው daily life ኣችን እንዴት affect እንደሚያደርግ አብረን እናያለን ማለት ነው። ስለዚህ እስከ መጨረሻው ከኔ ጋር ይቆዩ። Artificial intelligence ማለት አንዱ የኮምፒውተር አካል ሆኖ የሚያስብ፣ የሚማርና decision make የሚያደርግ ማሽን መፍጠር እንደ ሰው ማለት ነው። ሰው ያስባል፣ ይማራል፣ decision make ያደርጋል። ስለዚህ artificial intelligence ምንድን ነው የሚሰራው? እንደ ሰው ይማራል፣ based on different data፣ ከተለያየ source የሚወስደው data ላይ based ሆኖ ይማራል ማለት ነው። ከነሱ data ይወስዳል። Then decision ደግሞ በተማረው ባገኘው data መሰረት decision make ያደርጋል ማለት ነው። አጠቃላይ artificial intelligence ማለት ይሄ ነው ማለት ነው። ቀጣይ ደግሞ artificial intelligence እንዴት በየቀን ስራችን የምንሰራው ስራችን እንዴት affect ያደርጋል የምንለውን ደግሞ ስናይ artificial intelligence every sector, in agriculture sector, in service sector, in industry sector, in manufacturing, every sector ውስጥ operate ያደርጋል ማለት ነው። Especially በአሁኑ አሁን ያለነው era is what artificial intelligence era ነው። That means ሁሉም ድርጅት ወደ AI በ AI ተጠቅሞ operate ማድረግ ወደዛ እየሄዱ ነው። Especially ለተማሪዎች፣ በአሁኑ ሰዓት ተመርቀን የምንወጣ ተማሪዎች የ artificial intelligence knowledge በጣም አስፈላጊ ነው ማለት ነው። Because አንድ ሰው ወይ አንድ ተቀጣሪ ሊሆን ይችላል፣ ወይ አንድ ተማሪ ሊሆን ይችላል። አንድ ተቀጣሪ ወይ አንድ ስራ በአንድ ሳምንት ውስጥ የሚሰራ ወይ በ2 ሳምንት ውስጥ የሚሰራ ስራ በአንድ ቀን ወይ በግማሽ ቀን ወይ በ2 ቀን ውስጥ መስራት እንችላለን ማለት ነው። ይህን የምንሰራው ግን ይህን መስራት የምንችለው AI ን እንዴት ተጠቅመን፣ ምን ምን AI ዮችን ተጠቅመን ይህን ሁሉም ኦፕሬሽን መስራት እንችላለን የሚልን ስናቅ ብቻ ነው ማለት ነው። ስለዚህ በዚህ ቻናል ላይ ስለ artificial intelligence የተለያዩ የ AI tools ኦችን እለቃቸዋለሁ። ስለ ChatPDF፣ ስለ ChatGPT ከ basic ኩ ጀምሬ እሰራላችኋለሁ። AI perfect ማለት አንችልም። AI ስንጠቀም AI not perfect፣ AI perfect ማለት አንችልም። Because ከተለያዩ data ነው የሚወስደው። አሁን AI እኛ ለጠየቅነው ጥያቄ decision ሲሰጥ የተለያዩ reference ነው የሚወስደው። ቪዲዮ ሊወስድ ይችላል። Upload የተደረገ ቪዲዮ፣ ያ ቪዲዮ ግን incorrect ሊሆን ይችላል ማለት ነው። ቪዲዮ ሊወስድ ይችላል፣ አውዲዮ ሊወስድ ይችላል። Different literature ኦችን፣ journal ኦችን፣ book ኦችን ከ website፣ ከኢንተርኔት different sources ሊጠቀም ይችላል ማለት ነው። ስለዚህ እነዚህ ሁሉም ተጠቅሞ ነው ለእኛ output የሚሰጠን። ስለዚህ እንዴት AI ን እንዴት እንደምንጠቀም፣ አብዛኛችን artificial intelligence ስንጠቀም incorrect በሆነ መንገድ ነው የምንጠቀም። Because እኛ የፈለግነው ሌላ፣ እሱ የሚሰጠን ደግሞ ሌላ ነው ማለት ነው። ስለዚህ በዚህ YouTube channel ላይ የተለያዩ AI tools ኦችን እንዴት እንደምጠቀም ከመጀመሪያ እስከ መጨረሻ እለቃችኋለሁ። So በዛሬ ቪዲዮችን ውስጥ ስለ AI እያወራን ነው። አጠቃላይ AI ምን እንደሆነ። ሌላ ደግሞ ምንድነው፣ artificial intelligence ስንጠቀም የተለያዩ ሴክተር ውስጥ ልንጠቀም እንችላለን ማለት ነው። የተለያዩ ሴክተሮች ውስጥ ልንጠቀም እንችላለን። በተለያዩ AI ስንጠቀም፣ especially AI ስንጠቀም ለተለያዩ purpose ኦች ልንጠቀም እንችላለን። Smart assistant የምንለው for example Google Assistant እንችላለን። ሌሎች ደግሞ ለ social media means YouTube ሊሆን ይችላል፣ TikTok ሊሆን ይችላል። Every social media ስንጠቀም ያ ቻናላችን ቶሎ viral እንዲወጣ፣ ብዙ view እንዲያገኝ ወይ በተወሰነ ጊዜ ውስጥ ብዙ large የሆኑ community ን build ለማድረግ AI ይጠቅመናል ማለት ነው። Because AI ስንጠቀም የተለያዩ የቻናላችንን የቻናላችንን history ማንበብ ይችላል። የቻናላችንን comment ኦች ማንበብ ይችላል። የኛ community፣ እኔ የአንድ channel subscriber community ምንድን ነው የሚፈልገው የሚልን የእነሱ comment አንብቦ ለእኛ feedback ሊሰጠን ይችላል ማለት ነው። ለእኛ feedback ሊሰጥ ይችላል ማለት ነው። Simple way ቻናላችን viral እንዲወጣ፣ ብዙ ሰው ጋር እንዲደርስ፣ ለፈለገው ሰው ጋር ቶሎ እንዲደርስ ሊያደርግ ይችላል ማለት ነው። Artificial intelligence በእነዚህ መንገድ social media ውስጥ ልንጠቀም እንችላለን። ሌላ ደግሞ healthcare ውስጥ ልንጠቀም እንችላለን። ፋይናንስ ውስጥ ልንጠቀም እንችላለን። በ finance sector ውስጥ specially አሁኑ ሰዓት ቴክኖሎጂ result ቴክኖሎጂ በጣም እየተስፋፋ ነው። ቴክኖሎጂ ስንጠቀም ደግሞ security ን በዛ ልክ መጨመር መቻል አለበት ማለት ነው። Security issue ካልጨመረ ብዙ risk ሊደርስ ይችላል ማለት ነው። Finance sector ላይ so fraud ኡን detect ማድረግ፣ በተለያየ መንገድ fraud ሊሰራ ይችላል finance sector ላይ፣ እነዛን ለማስቀረት AI ይጠቅማል ማለት ነው። ሌላ ደግሞ በ education sector፣ especially በ educational sector ውስጥ በጣም ወሳኝ ሚና ይጫወታል ማለት በ artificial intelligence። ለምንድን ነው? አንድ ሰው የተለያየ ቋንቋ ለመማር፣ አንድ ቋንቋ simple ለመማር without any lecturer, without any instructor ቤት ሆኖ መማር ይችላል ማለት ነው። ቤት ሆኖ መማር ይችላል ማለት ነው። እነዚህ AI tools ኦችን ተጠቅሞ ማለት ነው። ለዚህ ብሎ የተሰሩ AI tools ኦች አሉ። ሌላ ደግሞ የተለያዩ tutor ኦችን ለመስጠት፣ የተለያዩ tutor ኦችን ለማግኘት simply እነዚህን AI tools ኦችን ተጠቅሞ መማር ይችላል። የፈለገውን information፣ knowledge፣ skill ማግኘት ይችላል ማለት ነው። ሌላ ደግሞ art and content creation የሚል አለ። Art and content creation ላይ መጀመሪያ social media ብዬ እንዳነሳው content social media ላይ የምንሰራው content ኦችን create ለማድረግ፣ article ኦችን ለመስራት፣ article ኦችን ለመጻፍ፣ article ኦችን review ለማድረግ፣ በጣም large የሆነ journal ን simple አድርጎ በአንድ ሁለት page review አድርገን ለማስቀመጥ፣ በጣም ትልቅ የሆነ መጽሐፍ በተወሰነ page ለሰው እንዲገባ አድርጎ ማስቀመጥ፣ ይሄ ሁሉ ለመስራት AI በጣም ይጠቅመናል ማለት ነው። For example አሁን እኔ አንድ በጣም ትልቅ የሆነ መጽሐፍ አንብቤ ያኛውን understand አድርጌ review እስከማድረግ ድረስ፣ summary ውን እስከማስቀምጥ ድረስ maybe ብዙ ወራቶችን ሊፈጅኝ ይችላል ማለት ነው። Because understand ማድረግ አለብኝ። AI tools ኦችን ስንጠቀም ግን simply within minute or within second, within minute ማስቀመጥ እንችላለን ማለት ነው። እሺ፣ የዛሬ ቪዲዮ ይመስላል። በቀጣይ ቪዲዮ ስለ artificial intelligence፣ ስለ AI tools ኦች፣ educational content ኦችን፣ የተለያዩ የቴክኖሎጂ tips ኦችን ይዤላችሁ እመጣለሁ። Like ማድረግ ትችላላችሁ። Subscribe አድርጉኝ። አዲስ YouTube channel ስለሆነ ገና ጀማሪ ነኝ እና ገና ብዙ አብረን እንሄዳለን ማለት ነው። ገና ብዙ አብረን እንሄዳለን። Like እና share በማድረግ፣ subscribe በማድረግ ቤተሰብ ይሁኑ ማለት ነው። እና በቀጣይ ቪዲዮ እስከምንገናኝ ድረስ አመሰግናለሁ። ያላችሁን comment ደግሞ ያላችሁን ሀሳብ፣ የተለያዩ AI tools ኦችን ትጠቀሙ ትችላላችሁ። ያላችሁን experience፣ ያላችሁን ልምድ ደግሞ comment ላይ አሳውቁን። በቀጣይ ቪዲዮ እስከምንገናኝ ድረስ